በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንደምን ሰነበታችሁ? ይሄ መርሃ ግብራችን ፍኖተ ሕይወት መንፈሳዊ የዩቲዩብ ቻናላችን ነው። ከሀለሃ ፕሮዳክሽን ጋር በመተባበር በየሳምንቱ በዋሽንግተን ዲሲ ሰዓት አቆጣጠር ከ1 PM ጀምሮ የሚተላለፍ ነው። በዛሬው ዕለትም አዲስ እንግዳ ይዘንላችሁ ወደ እናንተ ቀርበናል። ፕሮግራማችንን እስከ መጨረሻው ድረስ እንድትከታተሉ በእግዚአብሔር ስም እንጠይቃለን። ዛሬ ፕሮግራማችን ላይ የጋበዝናቸው ታላቁ የቤተ ክርስቲያናችን አገልጋይ መጋቤ ሐዲስ መምህር መኮንን ወልደ ትንሳኤ ናቸው። እኚህ መምህራችን በታላቁ አባት ብፁዕ አቡነ ዲዮስቆሮስ በሳቸው ያደጉ መምህራችን ናቸው። በእውነት መጋቤ ሐዲስ በቅድስት ሥላሴ መንፈሳዊ ኮሌጅ የዲግሪ ምሩቅ ናቸው። ከዛም ከትምህርት ቤት ከወጡ በኋላ በምዕራብ ሸዋና በወሊሶ አካባቢ ሲያገለግሉ የነበሩ ታላቅ መምህር ናቸው። ከዛም ደግሞ እድገት አግኝተው በጠቅላይ ቤተ ክህነት ውስጥ በስብከተ ወንጌል አገልግሎት አገልግለዋል። እንዲሁ ደግሞ በሰንበት ትምህርት ቤት ማደራጃ መምሪያ ዋና ጸሐፊ ሆነው አገልግለዋል። እንዲሁ ደግሞ ዛሬም በዚህ በአሜሪካ የደብረ ሲና ቅዱስ እግዚአብሔር አብ ቤተ ክርስቲያን አስተዳዳሪ ሆነው ቤተ ክርስቲያንን በማስተዳደር ሕዝብን በማገልገል የሚገኙ መምህራችን ናቸው። ለዚህ ፕሮግራምም ስንጋብዛቸው ጥያቄያችንን ተቀብለው ስለመጡ መጋቤ ሐዲስ እናመሰግናለን። እንኳን ደህና መጡ።
እናንተም እንኳን በደህና ቆያችሁኝ። ከሁሉ አስቀድሜ የምስጋና ባለቤት ዘመናትን በዘመናት እያደሰ ፍጥረቱን ሁሉ የሚመግበው አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁን እያልኩ ይህንን ታላቅ እድል በመስጠት በዚህ መድረክ ላይ ለጋበዛችሁኝ ለፍኖተ ሕይወት መንፈሳዊ መርሃ ግብርና ከሀ ለሀ ፕሮዳክሽን ጋራ በመተባበር ይህን መንፈሳዊ አገልግሎት በምትሰጡበት መስኮት እኔም ድርሻዬን እንድወጣ ለጥያቄያችሁ አጭር መልስ እንድሰጥ ስለጋበዛችሁኝ በደብረ ሲና ቅዱስ እግዚአብሔር አብ ቤተ ክርስቲያንና በራሴም ስም ከፍ ያለ ምስጋናዬን አቀርባለሁ።
መጋቤ ሐዲስ እናመሰግናለን። ወደ ጥያቄው ስገባ እንግዲህ በቤተ ክርስቲያናችን ስርዓት መስከረም 10 ቀን የሚከበር በዓል አለ፣ የተቀጸል ጽጌ በዓል እና ይህ በዓል ደግሞ ቅዱስ ፓትርያርኩ በተገኙበት፣ ካህናት፣ ዲያቆናት፣ ምእመናን በተገኙበት የሚከበር ታላቅ በዓል ነው። በመጀመሪያ ተቀጸል ጽጌ ማለት ምን ማለት ነው? አያይዘው እንዲመልሱልኝ የምፈልገው መስከረም 10 ቀን ነው የሚከበረውና ለምንድን ነው መስከረም 10 ቀን ይሄ በዓል የሚከበረው?
መስከረም 10 ቀን የተቀጸል ጽጌ በዓል የሚከበረው ትርጉሙ እንዴት ነው አገላለጹ ማለት ነው? አበባን ተቀዳጅ ለማለት ነው የተወሰደው። ግን በዓሉ የሚከበረው መስከረም 10 ቀን ነው። በዚህ መስከረም 10 ቀን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ግማደ መስቀሉ ወደ ኢትዮጵያ የገባበት ቀን ስለሆነ ነገስታቱ ከክርስቶስ መስቀል ጋር በማያያዝ ይህን የገባበትን ቀን ለማክበር በማሰባቸው ቀደም ሲል በነገስታቱ ዘመን ይህንን በዓል ቤተ መንግስቱና ቤተ ክህነቱ በጋራ ያከብሩት ነበረ። በተለይ እስከ 1966 ዓመተ ምህረት በአደባባይ በከፍተኛ ድምቀት በካህናት፣ በዲያቆናት፣ በዘምራን፣ በሊቃውንት፣ በሰንበት ትምህርት ቤት ወጣቶች፣ በምእመናን፣ በአበባ፣ በዘንባባ በከፍተኛ ድምቀት የሚከበር በዓል ነው። እንዲህ ቆይቶ ሳለ በ1967 ዓመተ ምህረት በሀገራችን በደረሰው ድንገተኛ አደጋ የደርግ መንግስት በመምጣቱ ለ20 ዓመት የቤተ ክርስቲያን መንፈሳዊ አገልግሎት ስለተዳከመ ይህም በዓል ከቤተ ክርስቲያን በር ጋር አብሮ ተዘግቶ ሳይከበር ቆይቶ እንደገና ለሁለተኛ ጊዜ በ1987 ዓመተ ምህረት በድጋሜ እንዲከበር በቅዱስ ሲኖዶስ ተወስኖ ይህ የተቀጸል ጽጌ በዓል በከፍተኛ ድምቀትና በከፍተኛ ውበት በየዓመቱ መስከረም 10 ቀን የጌታ የመድኃኒታችን የኢየሱስ ክርስቶስ የድንግል ማርያም ልጅ ዓለምን ያዳነው፣ በመስቀሉ ዓለምን ያዳነው፣ ደሙን በመስቀሉ ያፈሰሰው፣ ክቡር ስጋውም በቅዱስ መስቀሉ ላይ ያሳረፈው ያ የክብር ጌታ መስቀሉ ወደዚህ ወደ ኢትዮጵያ የገባበትን ቀን በማስመልከት በቤተ ክህነትና በቤተ መንግስቱ በጋራ ሲከበር የቆየ ታላቅ በዓል ነው።
መጋቤ ሐዲስ እናመሰግናለን። ጥሩ ማብራሪያ ነው የሰጡን፣ ጥሩ ትምህርት ነው የሰጡን። እግዚአብሔር ያክብርልን። ወደ ሁለተኛው ሲሄድ ከዚሁ ከተቀጸል ጽጌ ጋር የተያያዘ ነው። የተቀጸል ጽጌ በዓልን ስናከብር ከዚህ ከተቀጸል ጽጌ ታሪክ ጋር አብረው ያሉ አጼ ዳዊት ይነሳሉ እና የአጼ ዳዊት ተሳትፏቸው ምንድን ነው? አጼ ዳዊት በዚህ በተቀጸል ጽጌ በዓልና ከመስቀሉ ጋር አያይዘው እስቲ ስለ አጼ ዳዊት ጥቂት ነገር ቢሉን ደስ ይለናል።
ታሪኩ መነሻው እሳቸው ጋር ከመድረሱ በፊት ታላቁ የቤተ ክርስቲያናችን ሊቅ ቅዱስ ያሬድ በ6ኛው መቶ ክፍለ ዘመን አጼ ገብረ መስቀል የነጭ፣ የቢጫ፣ የቀይ ህብረ ጽጌ የሚመስል ከእንቁ ፈርጥ የተሰራ ዘውዳቸውን ደፍተው መንፈሳዊ አገልግሎት ለመስጠት ከቤተ ክርስቲያን በተገኙበት ጊዜ ህዝቡ ተቀጸል ጽጌ ገብረ መስቀል አጼጌ በማለት አሸበሸቡላቸው። ከህፃናት ጀምሮ እስከ አዋቂዎቹ ድረስ ከካህናቱ ጋራ፣ ከዲያቆናቶቹ ጋራ፣ ከሊቃውንቱ ጋራ በአንድነት በመሆን ሲያከብሩ ቆይተዋል። ይሄ በዓል ደግሞ ከብሉይ ኪዳኑ ጋራ ግንኙነት አለው። በብሉይ ኪዳን ከሚከበሩት በዓላት ጋራ በዓለ ሰዊት ከሚባለው የእሸት በዓል ነው። የደስታ፣ የአዝርዕት ማበባቸውን፣ ውጤታማ መሆናቸውን፣ ማፍራታቸውን ተመልክቶ እስራኤላውያን ለእግዚአብሔር ክብር ምስጋና ይድረሰው ብለው የሚያቀርቡበት ነውና አባቶቻችንም ከነገስታቶቹ ጋራ በመውሰድ ሲያከብሩ ቆይተዋልና ታሪኩ ከአጼ ዳዊት ጋር የተገናኘበት ምክንያት እሳቸው በንግስናቸው ዘመን በ14ኛው ክፍለ ዘመን የክርስቶስ ግማደ መስቀል የአጼ መስቀል በዓል ተብሎ መከበር ሲጀምር በዚያን ጊዜ መስከረም 10 ቀን 1395 ዓመተ ምህረት መጀመሩን ያው የቤተ ክርስቲያን ታሪክ ትውፊቱ ይነግረናል። ከዛ ጊዜ ጀምሮ አጼ ዳዊት ይሄንን ታሪክ ይዘው ሲያከብሩ ቆይተው ኖሩ። በስተመጨረሻም አረፍተ ዘመን ሲገታቸው አጼ ዳዊትን ልጃቸው አጼ ዘርዓ ያዕቆብ የነገሱት ይህንን ታላቅ የክርስቶስን መስቀል እና ተቀጸል ጽጌ በዓልን በጋራ ለማክበር ባሰቡበት ሰዓት መስቀሉን የት እንደሚያደርጉ ይጨነቁ ስለነበረ ቦታ እስኪያገኙለት ድረስ፣ የክርስቶስን መስቀል ቦታ እስኪያገኙለት ድረስ በዚህ በአምቦ ሀገረ ስብከት መናገሻ አምባ ማርያም የምትባል ቤተ ክርስቲያን አለች። እዛ ቤተ ክርስቲያን ላይ አሳርፈውት ከቆዩ በኋላ በራእይ ከአንድም ሁለት ሶስት ጊዜ አንብር መስቀሌ በዲበ መስቀል የሚል ቃል ስለሰሙ ያንን መስቀል ይዘው በክብር ከካህናቶቹ ጋር አጅበው ወደ ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ካቆዩ በኋላ አሁንም ያ ድምፅ መስቀሌን በመስቀለኛ ቦታ ላይ አስቀምጥ የሚለው ድምፅ በድጋሜ በደብረ ብርሃን እንዳስቀመጡት አሁንም ሲገለጥላቸው ወደ ግሸን ደብረ ከርቤ ወስደው እዛ በክብር ተቀምጧል። በየዓመቱ መስከረም 21 የምናከብረው በዛ ምክንያት ነው። መስቀሉን እዛ ይዘው አስገብተው ቤተ ክርስቲያን ተሰርቶለት የግሸን ማርያም በዓል በ21 ይከበራል። መስቀሉ የገባበት መስከረም 10 ስለሆነ አብሮ ተያይዞ ይከበራል እና አጼ ዳዊት ከልጃቸው ጋራ በመቀባበል በውርስ ይሄንን በዓል ሲያከብሩት እንደቆዩ የቤተ ክርስቲያናችን መጻሕፍትና ሊቃውንት ትውፊታችንም ይሄንን ያስረዳል።
ፍኖተ ሕይወት መንፈሳዊ ፕሮግራም ከሃልሃ ፕሮዳክሽን ጋር በጋራ በመሆን።
መጋቤ ሐዲስ ከዚሁ ጋር አያይዘው አጼ ዳዊት ግማደ መስቀሉን ወደ ኢትዮጵያ ለማስገባት ምንድን ነው ያነሳሳቸው?
እንግዲህ ታሪክ እንደሚያወሳው አጼ ዳዊትን ያነሳሳቸው ዋናው ንጉሥ በመሆናቸው ብቻ የሚኮሩ ሳይሆን የእግዚአብሔርን መንግስት ለማስፋት ከነበራቸው እቅድና ዓላማ ጉጉት በየጊዜው ይጸልዩ ስለነበረ ወደ እግዚአብሔር ያን ጉጉታቸውን እግዚአብሔር ሰምቶ በእሳቸው ላይ አድሮ ግማደ መስቀሉ ከኢየሩሳሌም ወደ ኢትዮጵያ እንዲገባ በእሳቸው ጸሎት እግዚአብሔር ፈቅዶላቸው እድለኛ አድርጓቸው ይህ ተግባር በእሳቸው ዘመን ተፈጽመዋል። ዋናው አነሳሳቸው የሚባለው ምክንያት ቀደም ሲል የመጀመሪያው የቃል ኪዳኑ ታቦት በንግስተ ሳባ ልጅ አማካኝነት በቀዳማዊ ምኒልክ አማካኝነት ታቦተ ጽዮን ወደ ኢትዮጵያ በመምጣቱ ያንን ታሪክ ይደሰቱበት ስለነበረ እሳቸውም አንድ ነገር ማድረግ አለብኝ ብለው ከማሰባቸው የተነሳ ይህ ነገር ተፈጽሞላቸዋል ይላሉ ሊቃውንት። ሌላው ደግሞ ሁለተኛው ምክንያታቸው ሁላችንም እንደምናውቀው በ34 ዓመተ ምህረት ኢትዮጵያዊው ጃንደረባ በፊልጶስ አማካኝነት ተጠምቆ ክርስትናን ከተቀበለ በኋላ እሳቸውም ይህንን የክርስቶስን ግማደ መስቀል ወደ ኢትዮጵያ ለማምጣት በብዙ ጥረት እግዚአብሔርን ይጠይቁ ስለነበረ ፈቃደ እግዚአብሔርም ሆኖ ያ ግማደ መስቀሉ ወደ ኢትዮጵያ ሊመጣ ችሏል እና ከታሪኩ ጋር ተያይዞ አብሮ የሚቀርበው ይህ የቤተ ክርስቲያን ኃይልና ልዩ ምልክት የሆነው ቅዱስ መስቀሉ በተአምራት አድራጊነቱ፣ በድል አድራጊነቱ፣ ሙታንን በማስነሳቱ፣ ተአምራት በመስራቱ አይሁዳውያን ቀንተው እጅግ ቆሻሻ በሚጣልበት ጉድጓድ ውስጥ ጥለውት ነበር እና እግዚአብሔር ደግሞ በፈቀደ ጊዜ በታላቁ ንጉሥ በቆስጠንጢኖስ ዘመነ መንግስት ለክርስቶስ ልዩ ፍቅር የነበራት እናቱ እሌኒ ንግስት በአራተኛው መቶ ክፍለ ዘመን በልዩ ምልክት በእግዚአብሔር ምሪት አስቆፍራ ያንን መስቀሉን እንዳገኘችው የቤተ ክርስቲያናችን ሊቃውንት ይናገራሉ። ከዛ እሳቸውም ይህንን አምጥተው ግማሹን ክፍል ወደ ኢትዮጵያ በክብር እንዳስቀመጡልን ታሪኩ ባጭሩ ይህንን ያስገነዝበናል።
ሌላው መጋቤ ሐዲስ እንግዲህ እንደሚታወቀው ከብዙ ዓመት በኋላ የተቀጸል ጽጌ በዓል በኢትዮጵያ ያው ለሁለት ሲኖዶስ ወይም በሁለት ሲኖዶስ ትመራ ነበር ቤተክርስቲያኒቷ። ከ25 ዓመት ያላነሰ የመከፋፈል ጊዜ ነበረ በውጭ ሀገር በሀገር ቤት እየተባለ። ግን አሁን እግዚአብሔር አንድ ታሪክ ሰርቶልናል፣ አንድ ተአምር አድርጎልናል። ይህም ደግሞ በአባቶች መካከል የነበረው የጠብ ግድግዳ ፈርሶ አንድ ሆነው ሁለት ፓትርያርኮች ለመጀመሪያ ጊዜ የተቀጸል ጽጌን በዓል ሊያከብሩ በዝግጅት ላይ እንዳሉ ያው ከአባቶችም እየሰማን ነው፣ እኛም እየጠበቅን ነው። እና በዚህ በዓል ላይ ታሪካዊ አድርገዋል ይሄንን በዓል ብዬ አምናለሁ። እርሶስ ምን ይሰማዎታል?
መልካም ነገር ነው የሆነልን። ሁላችንም የዚች ታላቅ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልጋዮች፣ ካህናት፣ ምእመናን፣ ኢትዮጵያውያንም ኤርትራውያንም በዚህ ጉዳይ ላይ ለረጅም ዓመታት ስናዝን ስንቆጭ፣ እንደውም ብዙ ጊዜ በግላችንም በወንድማማችነታችን እንነጋገር ነበርና መድረክ ላይ ቆሞ መናገር እንኳ ያፈርንባቸው ዘመናቶች ነበሩ። በምእመናን መከፋፈል፣ በካህናት መከፋፈል፣ በሊቃነ ጳጳሳቱ መከፋፈል፣ በተለይ ሲኖዶሱ ለሁለት ተከፍሎ ሶስት ቤተ ክርስቲያን ያስተዳድር ነበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ፣ የውጭው ሕጋዊ ቅዱስ ሲኖዶስ፣ እንደገና ደግሞ ገለልተኛ የሚባሉ አብያተ ክርስቲያናት ተፈጥረው በሶስት ተከፍላ ነበር ቤተ ክርስቲያን ለረጅም ለዚህ ለ27 ዓመት። እንግዲህ እግዚአብሔር ጊዜ ገቢር ለእግዚአብሔር ነውና እግዚአብሔር ፈቅዶ ደግሞ መልካም የሆነ መሪ በማስነሳት በእውነት ይሄንን ከእግዚአብሔር ቀጥሎ የድሉን ሙሉ ግማሽ አካል መውሰድ የሚገባቸው አዲስ በኢትዮጵያ ላይ የተነሱት እኚህ ታላቅ መሪ ዶክተር አብይ አህመድ የአንበሳውን ድርሻ ይወስዳሉ ከሰዎች። ምክንያቱም የሀገር መሪ ሆነው ይቺን ታላቅ ቤተ ክርስቲያን አክብረው መለያየት የለባቸውም፣ ሕዝቡን አንድ ማድረግ አለብን ብለው በአጭር ጊዜ ውስጥ እኔ እንደ ትንግርት እንደ ምናብ ነው የሚታየኝ። ይህንን ታላቅ በዓል ሁለቱ ብፁዓን ቅዱሳን ፓትርያርኮች ከሁለቱም ሲኖዶስ በአንድነት፣ ሁለት ሲኖዶስ የሚለው አንድ ሲኖዶስ ሆነው፣ በሁለት ጎራ የተከፈሉ ሊቃነ ጳጳሳት የአንድ ሲኖዶስ አባላት ሆነው፣ በሁለት የተከፈሉ በሶስት የተከፈሉ ካህናት ምእመናን በአንድነት ሆነው በኢትዮጵያ በዚህም በምድረ አሜሪካ በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት በታላቅ ድምቀት ይከበራል ሲባል ልዩ ደስታ ወደር የሌለው አክብሮት እየተሰማን ነው የምናከብረውና ብፁዓን ሊቃነ ጳጳሳትም ይህንን በዓል በደመቀ ሁኔታ ሲያከብሩት ምእመናንም እንደሚደሰቱ አንጠራጠርም። እምነታችን ሰፊ ነው። እኛም ባለንበት በዚሁ በምድረ አሜሪካ እግዚአብሔር እንደፈቀደልን መጠን ለማክበር በዝግጅት ላይ ነው ያለነው። በጋራ ሁላችንም እናከብረዋለን። ይህም የሚያመለክተው የመስቀል ሰላም መሆን፣ መስቀል የሰላምና የፍቅር፣ የእርቅ፣ የአንድነት፣ ዕዳ ዲያብሎስ የተሸነፈበት፣ ዕዳችን ሁሉ የተደመሰሰበት፣ እግዚአብሔር አምላክ ወደ ጽድቅ ያመጣን፣ ወደ ክብር ያመጣን የድንግል ማርያም ልጅ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ደሙን አፍሶ ስጋውን ቆርሶ ዓለምን አዳነ ሲባል በመስቀሉ ኃይል ነው ያደረገውና መስቀል ለሚያምኑት ክብር ኃይላችን ነው። መስቀል ቤዛችን ነው። መስቀል መተማመኛችን ነው። አይሁድ ቢክዱት ግን እኛ እናምነዋለን፣ ያመንነውም በመስቀሉ እንድናለን ብለን የምንዘምረው፣ የምናመሰግነው፣ የምንጸልየው፣ የምናከብረው ይህንን ታላቅ የመስቀል በዓል ከተቀጸል ጽጌ ጋራ በአንድነት በጋራ እነዚህ ሁለቱ አባቶች በአንድነት ሁለቱም ፓትርያርኮች ባሉበት ሲከበር ለእኛ ለአገልጋዮችም ለምእመናንም ልዩ እረፍትና ደስታን የሚሰጥ፣ በእውነት ተናግረነውም ብቻ ሳይሆን በዚህ ዘመን መሆናችን ራሱ እድለኞች የሚያሰኘን ነውና ይህ በዓል በጋራ በፍቅር በአንድነት በህብረት መከበሩ እጅግ የሚመሰገን የሚያስደስት መሆኑን በወዲሁ ለመጠቆም እወዳለሁ። እግዚአብሔር እንግዲህ የተጀመረውን ሰላም ወደ ፍጻሜ እንዲያበቃልን መልካም ምኞታችን ነው፣ የዘወትር ጸሎታችንም ነው። እግዚአብሔር እንዲረዳን መልካም ፈቃዱ ይሁንልን እላለሁ።
አባታችን መጋቤ ሐዲስ ቀሲስ መኮንን ወልደ ትንሳኤ ቃለ ሕይወት ያሰማልን። የተወደዳችሁ የእግዚአብሔር ልጆች፣ የድንግል ማርያም የአስራት ልጆች ምእመናን፣ እንግዲህ ሁላችንም በቃሉ በረከት ከቃሉ ረድኤት እንዳገኘን ተስፋ እናደርጋለን። እንግዲህ በሚቀጥለው ጊዜ ሌላ እንግዳ ይዘን እስከምንገናኝ ድረስ የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የጻድቃን የሰማዕታት የቅዱሳን በረከት ከሁላችን ጋር ይሁን ለዘላለሙ አሜን።